ጤና ይስጥልኝ ክቡራትና ክቡራን ተከታታዮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? እነሆ Walk and Talk ተጀመረ። አዲስ አበባማ፣ አዲስ አበባማ
እኛም በሀገራችን እኛም በወንዛችን
ሽር ነው ወጋችን። አዲስ አበባ ፒያሳ Walk and Talk ተደርሰናል።
ቅና ያደርገው አይሰራው ጉድ የለም አሳበኝ ምስኪኑን ቁጭ አርጎ እያዋለ።
እንዲያ ነው። Subscribe ማድረጉ እንዳይዘነጋ። Subscribe ያደረጋችሁ ቤተሰቦች ደግሞ like፣ share ማድረግ እንዳይረሳ። እንግዲህ ወዝ ወዝ እያልን እስኪ አዲስ አበባን እናያታለን። ፒያሳ ላይ ተገኝተናል። ፒያሳ ፊት ለፊት እንግዲህ አንበሳ ጫማ ነው። ከዚህ በፊት አሳይተናችኋል። ሰዓቱ ግን ጥሩ ሰዓት ነው። ህንፃዎቹ እንደምታዩት ነው። ህንፃው ደስ ይላል። ታድሶ ነው። ቋሚዎቹ፣ column ኦቹ፣ color ኡ ይኸው የቆየ ህንፃ አይመስልም። አዲስ ህንፃ ነው የሚመስለው። ከአድዋ ጋር ተመሳስሏል። ኤሌክትሪክ ህንፃም ቢሆን color ኡ የቀድሞ color ኡ blue ሰማያዊ ነበረ፣ ተቀይሮ ቀጣዩ ህንፃ ጋር ተመሳስሏል። ይኸው ኤሌክትሪክ ህንፃ እንደምታዩት ነው። የቆየ ህንፃ ነው። እጅግ በጣም ተውቧል። አዲስ አበባማን አዲስ አበባማ ሽር ነው በጫማ። እዚህ ጋር እንግዲህ ትዝ የሚላችሁ የቅርብ ጊዜ ትዝታችን ነው። እዚህ ጋር ሰው በጣም ነበር የሚተራመሰው። ምክንያቱ ደግሞ ቆይ ወደዚህ ዞር ስንል የ bus station አለ። እዚህ ጋር የ bus station አለ። እዚህ ጋር ሰው የተለያየ ቦታ ለመሄድ እዚህ ጋር bus station ነበር። እዚህ መንገድ ዳር ላይ የለም፣ ባስ የሚቆም ነገር የለም። አሁን መተላለፊያ ብቻ ነው። በጣም ሰው ይበዛ ነበር። እዚህ ጋር ታስታውሱ ከሆነ መተራመስ ነበረ። ትርምስ ምስ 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 ሲል ነበረ። አሁን ግን ይኸውት ፈታ ብላችሁ ነው የምትሄዱት። እነኚህ ground ኦቹ ገና የሚሰራ ነገር አለ ይመስለኛል። Ground ኦቹ ባዶ ናቸው አንዳንዶቹ። በግራ በኩል የምታዩቸው ኤሌክትሪክ ህንፃ ስር እንግዲህ እሱን ይዘው ያሉ ህንፃዎች ናቸው። ያው ከታች ያሉት ያው ለድርጅት የሚከራዩ ይመስለኛል። እንደ መኮንን ባቅላ ቤት ላይ ገብቷል። አሁን ባቅላ ቤቱ ከፈረሰ በኋላ አድዋ ህንፃ ስር ገብቷል። እዚህም እንግዲህ የተለያዩ ወርቅ ቤቶች ሊገቡ ይችላሉ ብዬ አስባለሁኝ። ያው ቅድም የቆምንበት ኢትዮጵያ ኤርላይንስ ያለበት ህንፃ እዛ ጋር ቆመን የጀመርነው ይህን ይመስላል። አዲስ አበባን ፍለጋ እንግዲህ ዘ ጋርዲያን እና አንዳንድ የውጭ ጋዜጦች በመታደስ ላይ በመፍረስ ላይ ያለ በጣም የሚገርም ዘገባ ዘግበው ነበር። አዲስ አበባ እንዳልነበረች ሆነች፣ አዲስ አበባ ጠፋች ሲሉ ነበረ። እነሆ አዲስ አበባን ፍለጋ ፒያሳን ፍለጋ ብለነዋል። እኛ ደግሞ መጀመሪያ ፒያሳ አካባቢ ዶሮ ማነቂያ ሲፈርስ ነበረ። ዘገባቸው የሚያስደነግጥ ዘገባ ነበር። በእርግጥ ቅሬታም ነበረ። ቅሬታ የፈረሰባቸው ሰዎችም ቅሬታ ነበረ። እሱን ዋቢ አድርገው የተወሰኑ የውጭ AFP ም እንደዛው ዘግቦ ነበረ። በቃ እንደ አለቀላት ግን ይኸው አሁን ፍለጋ ላይ ነን። ፒያሳን ይኸው እንዲህ ያየናት ነው። ይህ ህንፃ ራሱ የድሮ ታድሶ ነው። ይህ ፊልም ላይ የምናየው ድሮ ጣሊያን ከተሞች የምናያቸው ህንፃዎችን ይመስላል። ሲኒማ ኢትዮጵያ፣ ሲኒማ ኢትዮጵያ እንግዲህ ይኸውልህ እንደዚህ አምሮበታል። ከጎኑ ወርቅ ቤት አለ። ፖስተርም አለ መሰል ሲኒማ ኢትዮጵያ የሚታይ ፊልም አለ። ለማየት ከፈለጋችሁ እንዴት ልሁን እንዴት ልሁን ብቻ ነው እንደ ያለው እንዴት ልሁን እና ደራሽ ነው ዳናሽ ዳናሽ የሚል አለ። እንግዲህ ሲኒማ ኢትዮጵያ እዚህ የገባችሁ የህንድ ፊልም የኮመኮማችሁ እንዲህ ተውቦላችኋል። ፊት ለፊት የምናያት ደግሞ ቼንትሮ ባር ቼንትሮ እንዳለች ነች። ከላይ ያሉ መነጽር ቤቶች በዚህ መወጣጫ ያሉት እነሱ ጠፍተዋል። ቼንትሮ ግን ያዋት እንደምታዩት ከላይኛው ህንፃ ጋር ተመሳስላ አለች። ፊት ለፊት ደግሞ ይሄ ድሮ ቤት ከዚህ በፊትም አሳይተናቸዋል። በጨለማ ነው፣ በደንብ ጥርት ብሎ አይታይም ነበር ያኔ። አሁን በብርሃን ብለን ነው። ትሪያኖ ነው ይሄ ትሪያኖ እንግዲህ የጣሊያኖች ነበር መሰል ስሙም ከዛ የመጣ ይመስላል። ትሪያኖ ትሪያኖ ይኸው በዚህ መልኩ ተውቧል። ያች ፊት ለፊት ያለችው ህንፃ ብቻ እንዳለች ነች። ብዙም ቅቧ ከነኞቹ ጋር የተመሳሰለች አትመስልም። ወደታች ወደ ጣይቱ ሆቴል የሚወስደው ነው ይሄ። ያው ከዚህ እንዴ ይታያል። ባለፈው ወደ ላይ አልገባንም ነበር። ምናልባት አሁን ዛሬ ይቻላል መሰል። ዳር ዳሩን አሳይተናችሁ ነበር። እስኪ አሁን የሚቻል ከሆነ ወደ ውስጥ ገባ ብለን ለማሳየት እንሞክራለን። አሁን ፊት ለፊት ነው ያለነው። እስኪ ፊት ለፊት እንግዲህ እቺ ህንፃ እየበቀለች ያለች ህንፃ ማህሙድ ህንፃ፣ ማህሙድ ሙዚቃ ቤት የነበረበት ህንፃ ታስታውሳላችሁ። የት ጠፋ እንዳትሉ እሱ ፈርሶ ይኸው አሁን እየተገነባ ነው። ወደ ላይ እንገባለን። እስኪ ባለፈው በርቀት ያሳየናችሁን ፒያሳ ጠፍታለች ያሉት ነበረና ጋርዲያን፣ ኤኤፍፒ ከ2 ወር በፊት ዘገባቸው የሚያስፈራራ ዘገባ ነበረ። አንዳንድ ከተማው አካባቢ ነዋሪዎችንም ጠይቀው በጣም ከተማ ነዋሪ ማዘናቸውንም quote አድርገው ዘግበውት ነበረ። ፒያሳ አልጠፋችም። እንግዲህ ግንባታ ሲኖር መቼም አልጋ በአልጋ አይሆንም፣ የተጎዱ ሰዎች ሊኖሩ ይችላሉ ብዬ አስባለሁ። እንግዲህ ወደ ላይ ባለፈው ወደ ላይ አልወጣም ነበር። እንዲህ ሲታዩት አራዳ ህንፃ ከአድዋ ጋር ተመሳስሎ በቃ አንድ ላይ አብሮ የተሰራ ነው የሚመስለው። ዛሬ በርቀት እንደሚታይ fountain ኑ አልተከፈተም መሰል። Fountain ኑ ሲኖር የአዲስ አበባ ሰው እጅግ በጣም በርካታ ሰው ከተለያየ ቦታ ይመጣሉ። ከክፍለ ሀገር ይመጡ አሉ። እዚህ fountain ኑ ጋር ፎቶ ለመነሳት፣ ቲክቶከሮቹም ቲክቶክ ለመስራት እዚች ጋር መጥተው ተሰባስበው fountain ኑ ጋር ይሰራሉ። ዛሬ fountain ኑ ስላልተከፈተ መሰለኝ ብዙም ሰው የለም። እስኪ የተሻገሩ ነው፣ እንሻገርኛ። እዚህ ጋር መሻገር እንችላለን። ቀጭን ወገቧ ላይ ከእምብርቷ በላይ ልብሷን ተንጠልጥሏል። የወርቅ መስቀሏ ጡቶቿ መካከል ዘንበል ብሎ ወድቋል። መንገድ ላይ ያየኋት የማላውቃት ሴት ናት። ወዴት እንደምትሄድ በሀሳቤ ገመትኩኝ። አንድ የቀጠራትን ወንደላጤ አሰብኩኝ። ሰባት እንቁላሎች፣ ግማሽ ኪሎ ስጋ ገዝቶ ከእርሷ ጋር ካልሆነ ቡና አልጠጣም ብሎ አስሬ እያዛጋ መጽሐፉን ከፍቶ በሩን ትቶ መልሶ መላልሶ ሰዓቱን እያየ የሚጠብቃት ሰው ሀሳቤ ውል አለው። ምክንያቱም ቀኑ ቅዳሜ ነው። እርሷ አለፍ እንዳለች መሐሙድ ፊት ለፊት አራዳ ሬስቶራንት አራት ጎረምሶች ሰባት ምግብ አዘው ለመመገብ ሳይሆን ምግቡን ለመጨረስ እጅጉን ተጣድፈው በቆየ ጋዜጣ የተጠቀለለ ምናምን አስቀምጠው ፊት ለፊቱ አሉ። ምግቡን ሳያኝኩ ቶሎ መጉረሳቸው፣ አራት ሆነው ሳሉ ዝም ማለታቸው ገባኝ ሁኔታቸው። ምክንያቱም ምንድን ነው? ቀኑ ቅዳሜ ነው።
እግሬን ለማፍታታት እየተራመድኩኝ ወደሆነ መንደር በድንገት ገባሁኝ። በሆነ በራፍ ላይ ውስጥ ልብስ ያረገች፣ ልብስ አጥባ ውላ ትንሽ የደከመች፣ ጸጉሯን ልትሰራ ጓደኛዋ ጭስር ሽጉጥ ልጥፍ ያለች፣ እግሯ ከፈት ያለ፣ ጡቷ ወፈር ያለ፣ የአንድ እጇን መዳፍ በስተግራ በኩል የጸጉሯ ከክፋይ ላይ የአንድ እጇን መዳፍ ክፍት እግሮቿ መሃል አንገቷ ወደ ላይ ረፍት የሚመስል ሰማዩ ላይ ወድቋል። ዓይኗ ከሩቅ አልፏል። እፎይ የሚል ፊደል ገላዋን በሞላ እንደ እጅ ቆልፎታል። የዚህ ሁሉ ነገር የዚህ ሁሉ ውበት ምክንያቱ ምንድን ነው? ዛሬ ቅዳሜ ነው። እዚህ መንደር ጫፍ ላይ አንድ የአቧራ ሜዳ ከሩቅ ይታየኛል። እንደ መዝሙር ሆኖ የሕፃናት ጩኸት ወደ እኔ ይመጣል። ከሜዳው መሃል ላይ አቧራው ይበናል። ሕፃናት ነበሩ፣ አበቦች ነበሩ፣ ምሳቸውን ትተው በጨዋታ ምሳ ጠግበው የሰከሩ። ምክንያቱ ምንድን ነው? ቀኑ ቅዳሜ ነው። ኦስሎ በረንዳ ላይ አንድ ጥቁር ቡና ከተቆራጭ ጋራ በቀኙ ጋዜጣ፣ ግራ እጁ ጣት መሃል ሮዝማን ሲጋራ፣ ቀልቡን ጋዜጣው ላይ የሲጋራውን ጢስ ከጋዜጣው በላይ ቡናውን ሲጎነጭ ንባቡን ሲያቆም አይኖቹ ውብ ሴት ላይ እያቀያየረ በልቡ ሐሳቡ እያመነዘረ ኦስሎ በረንዳ ላይ ተቀምጦ ያለ አንድ ጎልማሳ አለ። ምሁር የሚመስል እንደዚህ ያለ ጎበዝ ከኬክ ቤት በራፍ ላይ ሊቀመጥ የቻለው ምክንያቱ ምንድን ነው? ቀኑ ቅዳሜ ነው። የሆነች ሕፃን ልጅ የቅዳሜ ጠዋት ፀሐይ የሚመስል ጉንጯ ላይ ፈገግታ በደማቁ ጽፋ ባጠገብ ያለፈች 30 ማለቂያ 40 መጀመሪያ አካባቢ አለች። የተጠቀለለ የታሸገ ነገር በእጇ ላይ የያዘች የሕፃኗን መንገድ እየተከተለች ጠይም ሴት አለፈች። ለቅድሟ ሕፃን እናቷ ነች መሰል ይመስለኛል መሰል። የሴቷ ባለቤት የልጅቷ አባት ትንሽ አመም አድርጎት ሆስፒታል ተኝቷል። ወይም የተጠቀለለው የታሸገው ነገር የወይን ውስኪ ጠርሙስ ግን ከሆነ ጠይም ቆንጆ ሴት አንድ የተፋታችው አንድ የምትፈልገው የነሆለለ ሰው አለ። ትንሿ ሕፃን ልጅ የምታስተዋውቀው እና የእርጅና ፍርሃቷን አብራ የምትጋራው አያገባኝ ነገር ያገባኛል ብዬ ይህን ያሰብኩት ምክንያቴ ምንድን ነው? ዛሬ ቀኑ ቅዳሜ ነው። ይህንን ያንን የግራ ቀኙን ከፒያሳ መሃል እስከ ጣሊያን ሰፈር አንዱን እያነሳሁ አንዱን እየጣልኩኝ በሐሳብ ሕንፃ ላይ አንዱ እየተሰራ አንዱ እየፈረሰ ከልጅቷ ጋር የተቃጠርኩበት ሰዓቱ ደረሰ። መጣች፣ ተገናኘን። የኦሚያ ምሳ ቡናችንን የደንቡን አድርሰን ልብሷን ሳታውልቀው ራቁቷን ሳልኳት። ዘወትር አንድ ቤት ደንብ አይደለም ብዬ ቦሌ እንሂድ አልኳት። የተስተካከለ ጥሩ አልጋ ያለው የማውቀው ቤት አለ። ፒያሳን ለቀቅንና ቦሌ ላይ ደረስን። የቦሌ ቅዳሜ ያራዳን አይመስልም። የቦሌ ቆንጆ ህልም ከፒያሳ ቅዠት አይስተካከልም። የቦሌ ኮረዶች በቀለማት ብዛት ውበታም ቢመስሉም ጣሊያን ሰፈር መሃል ጸጉር እየተሰራች ያስተዋልኳት ሴት ላይ ጥፍሯ ላይ አይደርሱም። የቦሌ ቅዳሜ ያራዳን አይመስልም። ቦሌን ታዘብኳት። ቦሌን እርም አልኳት። ቆንጆ አልጋ አለበት ካልኩት መንገድ መሃል አንድ የለቅሶ ድንኳን ጎዳናውን ከድኗል። ድንኳን ያዘን ድንኳን። በዕለተ ቅዳሜ በውበት ሕይወት ቀን አብራኝ ያለችው ሴት ተከተሌ ብላ ወደ ኋላ ዞረች። እጆቿን ዘርግታ አንድ ትንሽ ታክሲ ፒያሳ ውሰደኝ ብላ አዘዘች። ፒያሳ ደረስን። የቦሌውን ድንኳን እንዲያስረሳም ብለን ጎራልን። ሙዚቃ፣ ዳንኪራ። የዚህ ሁሉ ደስታ የዚህ ሁሉ ሐሴት ምክንያቱ ምንድን ነው? ቀኑ ቅዳሜ ነው። ይመስል ነበር። ኧረ በስመ አብ። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላምና ጤና ከሁላችን ጋር እንዲሆን ተመኘን። ጤና ይስጥልን።